በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንግዲህ የፕሮግራሜ ተከታታዮች ለረጅም ጊዜ በምንም አይነት ቪዲዮ አልተገናኘንም ነበር። ዛሬ ግን አንድ ቪዲዮ ይዤላችሁ መጥቻለሁ። ያው እናንተም እንደምታውቁት ለተወሰነ ጊዜ ኢትዮጵያ ነበር። ኢትዮጵያ ቆይቼ ነው የመጣሁት። በዛ በዛ ምክንያት በምንም አይነት ስራዎችም አልተገናኘን ማለት ነው። ዛሬ ቁርስ ስበላ ለእኔ የተስማማኝን ነገር ወይ የተመቸኝን ነገር ለምን ለእናንተ አልነግራችሁም ብዬ ወደ እናንተ ይዤላችሁ መጣሁ። ምን መሰላችሁ፣ እኔ ለብዙ ጊዜ ቡና በጣም እወዳለሁ፣ በጣም ነው የምጠጣው። ነገር ግን ቡና በምጠጣበት ሰዓት ላይ በጣም እሰቃያለሁ፣ ያው ጨጓራዬን ያመኛል ማለት ነው። አጋጣሚ ኢትዮጵያ በነበርኩበት ሰዓት ላይ አንድ ቦታ ተቀምጬ ቡና ጠጣሁኝ፣ ጥቁር ቡና ማለት ነው። እና ያ ቡና ይሄ ቡና ነው በጣም በተለይ የቡና ስትጠጡ የሚያማችሁ፣ ቃር የሚይዛችሁ፣ የሚያስቸግራችሁ፣ ጨጓራችሁን የሚያማችሁ ሰዎች ካላችሁ በጣም በጣም የሚገርም ቡና። እኔ ለብዙ ጊዜ ነው ይሄን ስላችሁ፣ በጣም ለብዙ ጊዜ ነው ቡና ችግር ያለብኝ ስጠጣ፣ እንደ መውደዴስ ያው ችየው ነው የምጠጣው ህመሙንም ማለት ነው። ይሄ ቡና ሀደሮ ቡና ይባላል። በጣም ነው የሚገርማችሁ። ፋብሪካው ድረስ እንዴት እንደሚሰራ ከአስተጣጠቡ ጀምሮ ሲቆላ ሁሉን ነገር አይቼ ነው የመጣሁትና ሀደሮ ቡና ይባላል። ሀገራችን ውስጥ ያሉ የተለያዩ አገሮች ቡናዎች አሉበት፣ ከሀገራችን የሚመጣ ማለት ነው። የጅማ ቡና አለ፣ የከፋ ቡና፣ ሁሉ ነገር አለ። እኔ የበለጠውን ነገር በዚህ አሁን በዚች ቪዲዮ ከማስረዳችሁ በላይ ሀደሮ ቡና ብላችሁ ገብታችሁ website ኣቸው ላይ ብታዩት www.haderobuna.com ብላችሁ ብትገቡ ስለዚህ ቡና ሁሉ ነገር information ታገኛላችሁ። አገራችን ላይ ቡና ከሚያመርቱ ፋብሪካዎች መካከል በጣም በቃ ማለት አንደኛ ማለት ይቻላል። በጣም የሚገርም ነው። ካስተሻሸጉ ጀምሮ ይኸው እንደምታዩት በጣም የሚገርም አስተሻሸግ ነው። Scan አርጋችሁ ራሱ በስልካችሁ scan አርጋችሁ ሁሉን ነገር ማየት ትችላላችሁ። እንደምታዩት scan በማድረግም ስለዚህ ስለ ሀደሮ ቡና ያለውን information ሁሉም ማግኘት ትችላላችሁ። የትም ሀገር ላይ ብትሆኑ ከፈለጋችሁ በ family ያችሁ በኩል በሰው የሚመጣ ሰው እያስመጣችሁ ብትቀምሱት የተቆላለው የተፈጫለው ለጀበና ለሁሉም የሚሆን ነው። እዚህ ላይ ደግሞ ሁሉ ነገር በቃ በጣም ነው የወደድኩት። እውነቴን ነው የምላችሁ። እኔ ስንት ኪሎ ይዤ እንደመጣው ብታውቁ ያው እስካሁን ድረስ እሱን ነው የምጠቀመው ማለት ነው። አሁን ይሄ ለምሳሌ በ14 አራተኛ ወር 2021 ላይ የተመረተው እኔ ልመጣ ስል ማለት ነው። እንደውም ልመጣ አንድ ቀን ሲቀረኝ ነው የተመረተው ይሄ ቡና። ከዛ expire date የሚያደርግበት ሁሉ አለው። ሀገራችን ላይ እንደዚህ አሁን ይሄንን ቡና እኔ ኢትዮጵያ ውስጥ ስንት ነው የገዛሁት መሰላችሁ? ውይ አላስታወስኩትም። ብቻ ግን በጣም ርካሽ ነው፣ በጣም ውድ አይደለም። ብዙ ስለገዛው አላስታወስኩትም የእያንዳንዱ ዋጋ። እዚህ ሀገር ግን ይሄን ቡና ልግዛው ብል በጣም ውድ ነው የምገዛው። የሚገርማችሁ ነገር የኢትዮጵያ ቡና እኔ ያለሁበት አካባቢ ይሸጣልና በጣም ውድ እጥፍ double ዋጋ ነው የሚሸጡልን። ነገር ግን እንደዚህ ጥርት ያለ ያልተደበላለቀ ቡናው አቆላሉ ሁሉ ነገር ስላየሁት በጣም ወድጀው ስጠጣውም በጣም ለኔ ተስማምቶኝ የጠጣሁት ቡና ነውና ለምን ይሄን ነገር አልነግራችሁም ብዬ ነው። ኢትዮጵያ ስትሄዱ ከምሬ ነው ሀደሮ ቡና ብላችሁ አንድም ሁለትም ወይ የሆነ ገዝታችሁ ሞክሩት፣ ወይ የሚመጣ ሰው ካላችሁ ሞክሩት። ምናልባትም እነሱ የሚልኩ ከሆነ ደግሞ እነሱንም contact በማድረግ አድራሻቸው፣ ስልካቸው፣ ኢሜይላቸው ሁሉ ነገር አላቸውና ሀደሮ ቡና በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ሀደሮ ቡና የጁፒተር ሆቴል፣ የጁፒተር ኢንተርናሽናል ሆቴል sister company ነው። እነሱም ይሄን ቡና አቅምሰውኝ አስጎብኝተውኝ እንደዚህ ደግሞ ከኔ ጋር ለእኔ የተስማማኝን ቡና ስላገኘው በጣም ከልብ አመሰግናለሁ። ሞክሩት። እንግዲህ ይሄንን ሀሳብ ለእኔ እንደዚህ አይነት ችግር ያላችሁ ቡና ስትጠጡ የማይስማማችሁ ሰዎች ካላችሁ ይሄን ነገር ልነግራችሁ ነው የመጣሁት። በተረፈ ነገሮች ሰላም፣ መልካም ለሀገራችን ሁሉ ጥሩ ነገር እንዲሆንልን እመኛለሁ። አሁን መጪው ምርጫ ደግሞ በሰላም እንዲያልፍልን ሁላችንም ስለ ሀገራችን ስለ ወገኖቻችን በጸሎት የምናስብበት ይሁን። እርስ በርስ የምንቧጨቅበት በዘር በሃይማኖት በመሀል ጣልቃ እየገባን ነገሮችን የምናፋጅ ሰዎች አያድርገን። እውነቴን ነው፣ የምንጸልይበት ነው። እኔ በዛ በቆየሁበት ሰዓት ላይ አይቼዋለሁ የሀገራችንን ነገር። እውነት ለሀገራችን ሰላም ስትሆን ነው ሙሉ የምንሆነው። ባለንበት ቦታ ቆይተን ወደ ሀገራችን ስንሄድ ደስ የማይል ብዙ ነገር ሀገራችን ላይ ሲኖር እኛም ደስተኞች አንሆንም እና ስለ ሀገራችን፣ ስለ ወገኖቻችን፣ ስለ ዓለም ይሄ በሽታም ከዓለማችን እንዲጠፋ ጸሎት እናድርግ። እንግዲህ ሰላም ይለፍ፣ ሁሉ ነገር ሰላም ካለፈ እኛም ደስተኞች ሆነን ስለ ሀገራችን ደስ የሚል ነገር እየሰማን እንኖራለን ማለት ነው። ሁሉ ነገር ሰላም ሲሆን እኛም ሰላማዊ ህይወት ይኖረናል። እንግዲህ ሀደሮ ቡናን ሁላችሁንም ጋብዣችኋለሁ፣ ሞክሩት። ይሄን ልላችሁ ነው የመጣሁት። በተጨማሪ ለሙስሊም ወገኖቼ ኢድ አልፈጥር ብያለሁ። መልካም በዓል እንዲሆንላችሁ እመኛለሁ። እኔ አሁን ይኸው እንደምታዩት ቡናው ራሱ ከምሬ ነው የምላችሁ፣ ይሄ ነው ቡናው። ራሱን ቡና ነው የተፈላው። ጥቁር ቡና ነው መጠጣት የምወደው። ምንም ወተትም ምንም ያልገባበት ቡና እወዳለሁ። እንደ መውደዴ ደግሞ ከኔ ጋር የሚስማማኝን ሀደሮ ቡናን አግኝቻለሁ። ሀደሮ ቡና ሞክሩት። ይሄ ልላችሁ ነው የመጣሁት። በያላችሁበት ሰላም ቆዩኝ። መልካም በዓል። እንግዲህ እኔ ወደ ቁርሴ ልሂድ፣ እናንተ ሀደሮ ቡናን ገብታችሁ ተመልከቱ። ሰላም።